የአፍሪካ የፖለቲካ መዲና ናት። በየዘመኑ አበይት ታሪካዊ ሁነቶችን በማስተናገድም ትታወቃለች። ሃይማኖታዊ፣ ህዝባዊና መንግስታዊ በዓላትን በደማቅ ሁኔታ ከሚያስተናግዱ የኢትዮጵያ ከተሞች መካከልም ቀዳሚዋ ናት። አዲስ አበባ።
አዲስ አበባ፣ አዲስ አበባ።
የልዩ ልዩ ዲፕሎማቶች መገኛ፣ የአፍሪካ ህብረት ማዕከል፣ በበርካቶች ዘንድ ለስራና ለመኖር ተመራጭ የሆነች ከተማ ናት። ነገር ግን የዕድሜዋን ያህል ያልዘመነች፣ የመዲናነቷን ያህል ለመኖር ያልተመቸች፣ ለጤናማ የኑሮ ዘይቤ ፊቷን የነሳች መተንፈሻ አልባ ከተማ ሆናም ቆይታለች። ከሳምንት እስከ ሳምንት በስራ የሚያሳልፉ ነዋሪዎቿ የእረፍት ጊዜያቸውን በተዝናኖት የሚያሳልፉበት፣ አእምሯቸውን የሚያድሱበት፣ ከራሳቸው ጋር የሚነጋገሩበት፣ ልጆች የሚቦርቁበት ቦታ በመዲናዋ ባለመኖሩ አቅም ያላቸው ከከተማዋ ለመውጣት ሲገደዱ፣ ቀሪዎቹ በታፈነችው ከተማ ታፍነው ለማሳለፍ ይገደዱ ነበር። ገበታ ለሸገር ተብሎ አዲስ አበባን ከስሟና ከማዕከልነቷ ጋር ለማመጣጠን ከ5 ዓመታት በፊት የተጀመረው ፕሮጀክት መተንፈሻ ያጣችውን ከተማ እፎይ እንድትል ከማድረጉም ባሻገር የነዋሪዎቿን የህይወት ዘይቤ ቀይሯል። ታሪክን፣ ተፈጥሮንና እውቀትንም አጉልቷል። በከተማዋ በስተሰሜን በኩል ከፍ ባለ ዳገትና ጥቅጥቅ ባለ ደን ውስጥ የሚገኘው እንጦጦ ተራራ የከተማዋን የአየር ጠባይ ከማስተካከል የዘለለ እምብዛም አገልግሎት ሲሰጥ አልቆየም። በመሆኑም 1300 ሄክታር መሬት ላይ የተንጣለለው ማራኪው እንጦጦ ከስያሜው ዝነኝነትና ምግብ የሆነ አየር ከማደል የተሻገረ ይህ ነው የሚባል ስራ ሳይሰራበት ቆይቷል። ልዩ ልዩ እጽዋትን አዋዶ የያዘው ይህ ድንቅ ስፍራ ከተፈጥሯዊ በረከቱ በተጨማሪ የሰው ልጆች አሻራ ያረፈበት በቅርቡ ነበር። ጥቅምት 22 ቀን 2012 ዓ.ም የእንጦጦ ፓርክ ግንባታ ይፋ ከመሆኑ ከ23 ቀናት በፊት የአንድነት ፓርክ የምረቃ ስነ ስርዓት ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለታዳሚው አንድ ተጨማሪ የምስራች አበሰሩ። የምስራቹም በወራት ውስጥ ተገንብቶ የሚጠናቀቀው የእንጦጦ ፓርክ ግንባታ ነበር።
የእንጦጦ ፓርክ ምናልባት ከዓለም አንደኛው ፓርክ ሊሆን ይችላል። በብዙ ኪሎ ሜትር የሚገመት ጫካችንን የወጣቶቻችን የሳይክል፣ የሩጫ፣ የ walk፣ የመዝናኛ ቦታ በማድረግ በአዲስ አበባችን ፓርክ የለም ሳይሆን ከአፍሪካ ትልቁን ፓርክ እንገነባለን።
በእቅዱ መሰረትም ግንባታው ተጀምሮ በወራት ልዩነት በልዩ ሁኔታ ተገንብቶ አገልግሎት መስጠት ጀመረም። አምፊቲያትር፣ የፈረስ ጉግስ፣ ሬስቶራንቶች፣ ካፌዎችና ልዩ ልዩ መዝናኛዎችን ያካተተው ፓርኩ የበርካቶችን ትኩረት ከሳቡና የከተማዋን ገጽታ ከቀየሩ የተዋቡ ስፍራዎች መካከልም አንዱ ሊሆን ችሏል። ለበርካቶች የስራ ዕድል ከመፍጠርም ባለፈ ጤናማ የአካል እንቅስቃሴ ለማከናወን ምቹ ሁኔታ የፈጠረው እንጦጦ ፓርክ በሀገር ውስጥና በውጭ ጎብኚዎች ከሚጎበኙ የከተማዋ መዳረሻዎች መካከል አንዱ ሆኗል። ከግርማዊ ቀዳማዊ ኃይለ ሥላሴ ዘመን እስከ ዛሬ ድረስ አበይት ሃይማኖታዊ፣ ህዝባዊና መንግስታዊ በዓላት በደማቅ ሁኔታ የተከወነበት ታሪካዊ ቦታ ነው። በየዘመኑ የነበሩ የሀገር መሪዎች አይረሴ ንግግር ያደረጉበት ልዩ ስፍራም ነው። ወጣቶች ለስፖርትና ለመዝናናት ከሚሰባሰቡባቸው መዳረሻዎች ቀዳሚው ነው ቢባል ግነት አይሆንም። በተለይ በየዓመቱ መስከረም 16 የሚከበረው የመስቀል ደመራ በዓል በዚህ ታሪካዊ ቦታ በኢትዮጵያውያንና በሌሎች ሀገራት እንግዶች በልዩ ሁኔታ ይደምቅበታል። መስቀል አደባባይ። ምንም እንኳ ቀደም ባሉ ጊዜያት ቦታው ጊዜን ለማሳለፍ ተመራጭ የነበረ ቢሆንም በንጽህና የተጠበቀ ባለመሆኑ ለጤናና ነፃ ሆኖ ለመዝናናት ያን ያህል ምቹ አልነበረም። ዛሬ አዲስ ገጽታን በተላበሰውና በተዋበው መስቀል አደባባይ ቀድሞ ይሰጥ ከነበረው አገልግሎት በተጨማሪ ልዩ ልዩ የመዝናኛና ተሰጥኦ ማሳያ ማሳደጊያ ዝግጅት ለማቅረብም የተመቸ ሆኗል። የቁጥር መረጃዎች እንደሚጠቁሙት በ2.5 ቢሊዮን ብር ወጪ የተገነባው የመስቀል አደባባይ ፕሮጀክት ምድር ቤቱ ከ1000 በላይ ተሽከርካሪዎችን የመያዝ አቅም እንዲኖረው ተደርጎ የተገነባ፣ ጊዜያቸውን በስፍራው ለማሳለፍ የሚፈልጉ ነዋሪዎች ፈጣን ምግቦችና ከአልኮል ነፃ መጠጦችን የሚያቀርቡ ነጋዴዎችም ይገኙበታል። ይህ በሰላምታ ኢንተርቴይንመንት እየተዘጋጀ ዘውትር ቅዳሜ ከምሽቱ 11 ሰዓት እስከ 2 ሰዓት በመስቀል አደባባይ የሚቀርብ የሙዚቃና የስነ ጽሑፍ ድግስ ነው። በዝግጅቱ በሚቀርቡ የጥበብ ስራዎች ታዳሚዎቹን አንዳንዴ ሲያስተክዙ፣ አንዳንዴም ሲያወዛውዙ መመልከት የሚጋባ ስሜትን ይፈጥራል። መድረኩ ጀማሪዎችንና ልምድ ያላቸው የኪነ ጥበብ ሰዎችን የሚጋብዝ ነው።
አብዛኛው ኢትዮጵያ ውስጥ street band የለም። ሙዚቃ ለብቻ ማቅረብ አይቻልም። ወይ ሙዚቃ ከሆነ ነገር attach የተደረገ ነው ወይ መጠጥ ቤት ነው ምናምን። እዚህ ጋር live band መጠጥ የሌለበት፣ ማትፈልገው spirit ማይኖርበት፣ ሙዚቃን ብቻ የምታገኝበት ቦታ ነው እና ወጣቶች ይኖራሉ። ሰዎች ቤተሰቦቻቸውን ይዘው ከህፃናት ከልጆች ጋር ይመጣሉ እና ሙሉ አማካኝ የምለው ነገር የለም። ግን አብዛኛው ወጣት ነው የሚመጣው። ግን ይሄ ፕሮግራም ግን ለሁሉም እድሜ ክልል የሚሆን ፕሮግራም ነው። ስንጀምረው አምስት ሰው ምናምን ነበር፣ ብዙም አልነበረም። አሁን ግን በጣም ሰው ወዶ talent ኡን ማሳያ ካሜንዲጃ የሚባል አለ። ወጣቶች ራሳቸው የሚያሳዩበት፣ ሙዚቀኞች ከ live band ጋር የሚሰሩበት እንደዚህ አይነት platform ነው የዘረጋው ሰላምታ ኢንተርቴንመንት ለአዲስ ድምፃውያን ወይ ለአዲስ ገጣሚያን እና በጣም ወዶታል። እሱም በተለይ ካሜንዲ ጃምን ሰዎች መጥተው መሳተፍ መቻላቸውን፣ jam ማድረግ መቻላቸውን ይበልጥ ተወዳጅ አድርጎታል።
ሰው ሆይ፣ እግዜር ከአርያም ንጉሱ ከሰማይ በአጀቡ ሲመጣ ከሰይጣን ጋር ታረቅ፣ ከሰይጣን ተስማማ፣ ለሰራኸው ኃጢአት ሰበብ እንዳታጣ። አመሰግናለሁ።
የሙዚቃ ተማሪዋ መቅደስ ካሳ በዚሁ የመዝናኛ ዝግጅት አማካኝነት ለመጀመሪያ ጊዜ መድረክ ላይ ብቃቷን እንድታሳይ እድሉን ካገኙ ሰዎች መካከል ናት።
መድረክ ላይ ከመውጣት በፊትና ስትወጣ አንድ አይደለም እና ብዙ ሰው ቤቱ ያለው ደግሞ ልክ መድረክ ላይ ስወጣ እፈራለሁ ብሎ ነው። ስለዚህ እንደማያስፈራ ነው ዛሬ ያየሁት ወይም የታዘብኩት።
ለሱ ስልኩ አይደለም፣ ኧረ አይደለም፣ አንተን ያስወደደኝ።
ማንጎራጎርና ከባንድ ጋር መዝፈን በጣም ይለያያል እና ብዙ ሰው ደግሞ እያንጎራጎረ ዘፍናለሁ ይላል። ግን መዝፈንና አለመዝፈኑ የሚለካው በባንድ ነው። እንደ ማስተውለ ከሆነ ታላላቅ ዘፋኞቻችን ራሱ ከባንድ ጋር እናያቸውና ውይ እነዚህ ዘፋኝ አይደለም ምናምን እንላለን እና ግዴታ ነው ከባንድ ጋር perform ማድረግ። እና ቤት ተቀምጠው ከባንድ ጋር መስራት ለማይችሉ ሰዎች እንደዚህ አይነት ዝግጅት መኖሩ በጣም ጥሩ ነገር ነው። Talent ኣቸውን እንዲያወጡ፣ ድፍረትም እንዲኖራቸውና ሰው ጋር ለመቅረብ ጥሩ እድል ይኖራቸዋል ማለት ነው።
የኔ ሳዱላ ብርቅነሽ ለኔ ፈልገሽ ወይ ከጎኔ።
ወጣቱም ሆነ ትልቅ ሰው ብዙ ሰው ነው ያለው እዚህ። ሙዚቃ ደግሞ የሚጠላ የለም ብዬ ነው የማስበው እና ለስለስ ያሉ ሙዚቃዎችም አሉ፣ የሚያወዛውዙ ሙዚቃዎች አሉ። እየመጡ መዝናናት ይችላሉ። በቃ በነፃ በለው መተህ የምትዝናናው እዚህ እና ስሜትህን ለማደስም ቦታውም ይመቻል። አየር ለመቀበል አየሩም እንደምታየው በጣም ነው ደስ የሚለው እና በጣም አሪፍ ቦታ ነው የመረጡትም።
ገራገሩ ፍቅር ገራገሩ ገራገሩ ብሎ ብሎ ደሞ ከመንታለኝ ከባቡሩ።
ፈገግታ ከፊቷ የማይለየውና ባለማራኪ ድምጿ እድላዊት ልዑል በዝግጅቱ ላይ በድምፃዊነት የምትሳተፍ ባለተሰጥኦ ድምፃዊት ነች።
ልቤ ላይ ፈንድቶ ላንተ ሊሰዋኝ ነው በትዝታ ሞት አብሎጣታለው በእሳቱ ስሜት።
ሙዚቃን ብዙ ጊዜ የተወሰነ ምሽት ክለቦች ላይ ምናምን ነው የምናያት እና እንደዚህ ከሳምንት እስከ ሳምንት ተጨናንቆ የቆየውን ሰው ነፋሻማ አየር ላይ እንደዚህ enjoy ያደረገ ሙዚቃን enjoy ማድረጉ ራሱ አንድ ራሱን የቻለ ጥቅም አለው እና ደግሞ እንዳልከው ለጀማሪ ዘፋኞችም ለሁላችንም እንደ ሙዚቀኛ እንደ ጀማሪ ድምፃዊ በጣም ትልቅ ትልቅ ጥቅም እየሰጠን ነው ያለው። እንደ ሙዚቀኛም ለልምድም ለእውቀትም እንደ እድልም እየተጠቀምንበት ነው ሁላችንም እና እነዚህ አይነት የመዝናኛ ቦታዎች በመስፋፋታቸው ታዳሚው ሙዚቀኞችም በስፋት የተጠቀምን ነው።
ነገ ማለዳን አልቀርም እኔ እንቅልፍም የለኝ ሳላይሽ ባይኔ።
በየትኛውም እድሜ ክልል ያለ ሰው መጥቶ enjoy ማድረግ የሚችልበት ቦታ ነው። ሙዚቃን የሚፈልግ ሰው ቀጥታ ከሙዚቃ ጋር የሚገናኝበት ቦታ ነው እና አዲስ አበባ ላይ እንደነዚህ አይነት ቦታዎች መስፋፋታቸው እነዛ ያልኮ የምሽት ክለቦች ላይ መገኘት የማይችሉ በማንኛውም እድሜ ክልል ያሉ ሰዎች መጥተው enjoy እንዲያደርጉ እያደረገ ይገኛል። ሰላምታ።
አሁንም አሁንም እስኪ ላነሳሳሽ መቼ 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 ሲያረሳሽ።
መስቀል አደባባይም በፊትም አውቀዋለሁ። አሁን ላይ የተሰራው ground ኡ፣ parking ኦቹ፣ ሁሉንም ነገር ስታይ እንደዚህ ወጣቶች ቁጭ ብለው የሚዝናኑበት እንደምታየው ከሆነ ያው አሪፍ ነው አለማለት አይቻልም። በጣም አሪፍ ነው። አድዋ ማብሮቱም ባለኝ ባየኋቸው በጣም አሪፍ ነው። እንደዚህ አይነት ቦታ ይገባናል። አብዛኛው ቦታ በፊት እንደዚህ አይነት ቦታ አልነበረም እና ለሙያ ራሷ መስቀል አደባባይ በፊት ብታየው ምን አይነት ሰዎች እንደሚቀመጡበት ምን እንደሚሰራበት ይታወቃል። እና አሁን ላይ እንደዚህ ሆኖ ንጹህ ቦታ ሆኖ ሰዎች ቁጭ ብለው entertain የሚያደርጉበት ዘውትር ደግሞ ቀን ገደብ የሌለው እንደዚህ አይነት open area የሆነ መዝናኛ ሲዘጋጅ በጣም አሪፍ ነው።
ስብሽ ምን ነው ያላሰብሽ ሳላይሽ ባይኔ።
አመሰግናለሁ።
ኢትዮጵያውያን አርበኞች የሀገራቸውን ዳር ድንበር ለመጠበቅ ከተጋደሉባቸውና በድል ካጠናቀቁባቸው አውደ ውጊያዎች መካከል ጥቁር ሕዝብን ያነቃቃው የአድዋ ድል ቀዳሚውን ስፍራ ይይዛል። በከተማዋ ከተገነቡና እየተገነቡ ካሉ ግዙፍ ፕሮጀክቶች ውስጥ አንዱ የሆነው ግንባታው ሐምሌ 2011 ዓ.ም ተጀምሮ የካቲት 2016 ዓ.ም ተጠናቆ የተመረቀው የአድዋ መታሰቢያ ሙዚየም ለጥቁር ሕዝቦች ሁሉ የነጻነት ፋና ወጊ የሆነውን፣ ለተለያዩ ሀገራት የጸረ ቅኝ ግዛት እንቅስቃሴ ያነሳሳውን የአድዋ ድልን መናገር፣ ማሳየትና መመስከር እንዲችል ተደርጎ የተገነባ የታሪክ ምስክር ኪነ ህንፃ ነው። በኪነ ህንፃው ውስጥ ኢትዮጵያውያን አርበኞች ከ128 ዓመታት በፊት የጣሊያን ወታደሮችን በአድዋ ሲገጥሙ ይጠቀሙባቸው ከነበሩ የጦርና ወኔ ቀስቃሽ መሳሪያዎች በተጨማሪ ልዩ ልዩ ቅርሶችም ይገኛሉ። ከአራቱም የኢትዮጵያ አቅጣጫዎች የተሰባሰቡ ኢትዮጵያውያን የድሉ ባለቤት መሆናቸውን ለማሳየት ታስቦ አራት ዋና ዋና መግቢያዎችን የያዘው ሙዚየሙ የደቡብ ጀግኖች፣ የሰሜን ጀግኖች፣ የምስራቅ ጀግኖችና የምዕራብ ጀግኖች የሚል ስያሜም ተሰጥቷቸዋል። ቻይና ጂያንግ ኢንተርናሽናል በተሰኘ ተቋራጭና በኢትዮጵያውያን የኪነ ህንፃ ባለሙያዎች ጥምረት በመሃል ፒያሳ በ3.3 ሄክታር መሬት ላይ በአራዳ ህንፃ፣ በአዲስ አበባ ከተማ አስተዳደር በአራዳ ጊዮርጊስና በሚኒሊክ አደባባይ አጠገብ የተገነባው አድዋ መታሰቢያ ሙዚየም በአንድ በኩል ታሪክ ነጋሪነቱ፣ በሌላኛው በኩል ደግሞ ለከተማዋ የሚመጥን ውብ ግንባታው አዲስ አበባን አዲስ መልክ አልብሷታል። የሙዚየሙ መገንባት ለዜጎች የስራ ዕድልን ፈጥሯል። የማህበረሰብን አስተሳሰብ፣ የአእምሮን ብስለትና የፈጠራ አቅምን ለማሳደግ የጎላ ሚና አላቸው ይባላል የህዝብ ቤተ መጻሕፍት። በተለይ እንደ ኢትዮጵያ ያሉ ከፍተኛ የህዝብ ቁጥር ያላቸው ሀገራት የዜጎቻቸውን የአስተሳሰብ መጠን ሊያሳድጉ የሚችሉ፣ በህዝብ ቁጥራቸው ተመጣጣኝ አሰላሳይ ዜጋ እንዲኖር በርከት ያሉ ቤተ መጻሕፍትን የመገንባት አስፈላጊነት አከራካሪ አይደለም። ከአድዋ መታሰቢያ ሙዚየም በቅርብ ርቀት 4 ኪሎ ከፓርላማው ፊት ለፊት የሚገኘው አብርሆት ቤተ መጻሕፍት እውቀትን ለሚሹ ሁሉ ለአእምሮ ምግብ የሚሆን ከ1.4 ሚሊዮን በላይ የህትመት ውጤቶች፣ ከ1 ሚሊዮን በላይ ያልታተሙ ኢንተርኔት ላይ የተከማቹ መጽሐፍት ውጤቶችን ይዟል። በ1.15 ቢሊዮን ብር ወጪ ጥር 2014 ዓ.ም ግንባታው ተጠናቆ አገልግሎት መስጠት የጀመረው አብርሆት ቤተ መጻሕፍት አፍሪካ ውስጥ ካሉ ግዙፍ ቤተ ንባቦች መካከልም አንዱ ነው። 4 ኪሎ የሚገኘው ቤተ መንግስት ቀድሞ በአቅራቢያው በእግር ለማለፍም ለመመልከትም በጥብቅ የተከለከለ፣ ገጽታውም የሚማርክ አልነበረም። ባለ ግዙፍ ታሪኩ ቤተ መንግስት በውስጡ ምን ምን ታሪካዊ ቅርሶች እንዳሉት፣ የግንባታው ጥበብና የግቢው ውበት ከተወሰኑ ወደ ግቢው የመግባት አጋጣሚና እድል ከነበራቸው ሰዎች በቀር የሚያውቅ አልነበረም። አሁን ታሪኩ ሳይቀየር በእድሳት ተውቦና አዲስ ታሪክም ታክሎበት ለጉብኝት ክፍት ከሆኑ ስፍራዎች መካከል ለመሆን በቅቷል። መስከረም 29 ቀን 2012 ዓ.ም በይፋ የተጀመረው አንድነት ፓርክ ከውበቱም ባሻገር በውስጡ ልዩ ልዩ የዱር እንስሳት፣ የኢትዮጵያ ባህላዊ ቅርሶች፣ የተለያዩ እጽዋት፣ የመሪዎች ምስሎች ወዘተ በውስጡ አካቶ ይዟል።
ከአጥሩ ግርማ ሞገስ ባሻገር ግቢው ሳቢና ሰውን ለረጅም ጊዜ የሚይዝ ታሪኩን የሚመጥን አልነበረም። የዚህን ግቢ ቁመና የዚህን ቢሮ ሁኔታ ካልቀየር ሀገር መቀየር የሚባለው ነገር የሚታሰብ አይደለም። ግቢውን በጥቂት ቦታ ከፍለን ማየት እንችላለን። በዚህ side በስተግራ የምታዩት ከታች ከጥቁር አንበሳው ዋሻ ጀምሮ እስከ ላይ እስከ ወፋ ቤት ያለው ቦታ ሙሉ በሙሉ ባህላዊ ሊባል በሚችል መልኩ የተሰራ ነው። ለምሳሌ የዋሻውን የጥቁር አንበሳው ያለበትን ዋሻ ብንመለከት ራሱን የቻለ zoo ያለ ቢሆንም ጥቁር አንበሳ በኢትዮጵያ ብቻ የሚገኝ ኢትዮጵያዊነትን የሚያንጸባርቅና የሚገልጽ ስለሆነ ለብቻው ራሱን የቻለ zoo ዋሻ ተሰርቶለታል። ዋሻውም 170 ሜትር ነው። በውስጡ ሰው የተንቀሳቀሰ አንበሳውንና ሌሎች እንስሳቶች ማየት በሚያስችል መንገድ የተዘጋጀ ነው። በውስጡ አትክልቶች፣ ዛፎች፣ የውሃ ፏፏቴዎች ያሉበትና ትክክለኛ የአንበሳን መኖሪያ ስፍራ እንዲመስል ተሞክሮ የተሰራ ነው። ከዋሻው በኋላ የምታዩት የአትክልት ስፍራ ሙሉ በሙሉ የኢትዮጵያ indigenous plant ኦች እና የኢትዮጵያ እጽዋቶች ብቻ እንዲተከሉ ተደርጎ የተዘጋጀ ነው። የዚህ ስፍራ ዋና ዓላማ ከላይ ከዋሻው ጀምሮ እስከ ላይ እስከ ወፍ ቤቷ ድረስ አንድም ቴክኖሎጂ ነክ ነገር አታዩም። ሙሉ በሙሉ በእጅ የተቀረጸ ነው። Walkway ኡ ኮብልስቶን አይደለም፣ በእጅ የተቀረጸ ድንጋይ ነው። አትክልት አለ። ቤት የተሰራው ግመሉ ከጭቃ የተሰራው፣ የኤሊዋም እንደምታዩት ከ local ቁሳቁስ የተሰራ ነው። Green house ኡም ከመስታወቱ በተለየ አብዛኛው ነገር በ local material የተሰራ ነው። ይሄ የሆነበት ዋና ዓላማ አርሶ አደሮቻችን አካባቢያቸው ባሉ ነገሮች ብቻ ብዙ imported ነገር ሳያመጡ የመኖሪያ ስፍራቸው መለወጥ ይችላሉ የሚል እሳቤ ስላለው።
ትላንት ይፈራ የነበረው፣ መሪዎችን እያፈራረቀ ያኖረው ታሪካዊውና አንጋፋው ቤተ መንግስት አሁን ለዜጎች ክፍት ሆኖ ለመጎብኘት በቅቷል።
ከዚህ ወደ ላይ የምናየው በጣም ዘመናዊ የሚባል ቤተ መንግስት ነው። የዛሬ 150 ዓመት ገደማ የተሰራ ቤተ መንግስት ነው። ይህ ቤተ መንግስት ሁላችሁም እንደምታውቁት አፍሪካ ውስጥ በጣም ጥቂት ሀገራት ናቸው የራሳችንን ቤተ መንግስት ብለው 100 ዓመት መቁጠር የሚችሉት። እኛ ለዛ እድለኞች ነን። ይሄ ቤተ መንግስት አለ። ከዛ ቀደም የነበረው ይዞታ አሁን ያለውን መልክ አይመስልም። በጣም ብዙ ለውጦች ተደርገዋል። አሁን ግን በሚያምር መንገድ ቁሳቁሶች ከያሉበት መጥተው ሞልተው የኢትዮጵያን ጥንታዊ ታሪክ ለትውልድ ማሸጋገር በሚያስችል መንገድ ተቀምጧል።
አዲስ አበባን በልዩ ሁኔታ ካስዋቡ፣ ግንባታቸውን በአጭር ጊዜ ተጠናቆ ለሕዝብ ክፍት ከተደረጉ የመዝናኛ ቦታዎች መካከል በሁለት ምዕራፍ የተገነባው ወዳጅነት ፓርክ ተጠቃሽ ነው። ፓርኩ ከከተማዋ የተለያዩ አቅጣጫዎች ለሚመጡ ነዋሪዎች እንግልት የማይፈጥርና መሀል ከተማ ላይ የተገነባ ውብ የቱሪዝም መዳረሻ ነው።
እዚህ ቦታ በጣም ቁልፍ ቁልፍ የሆኑ ጉዳዮች አሉ። አንደኛው parking ኡ ነው። Parking ኡ floor 1፣ floor 2፣ floor 3 እያለ እስከ level 5 ድረስ የሚወጣ የተለያየ level ያለው፣ ሁሉም ጋር ጥላ ሳርና አበባ ያለው ነው። ልክ ከገባን በኋላ የምናገኘው በጣም በርካታ gate ኦች ስላሉ ከ main gate ኡ በስተግራ parking አለ። ቀጥሎ እዚህ ጋር Garden Paradise የሚባል ቦታ አለ። ይሄ garden ውሃ አለው፣ አበባዎች አሉት፣ ዛፎች አሉት፣ ወደ አምስት amphitheater ኦች አሉት። ሰዎች ለሰርግ ጊዜ፣ ለልደት፣ ለ graduation፣ ለተለያየ anniversary ሊጠቀሙበት የሚችሉበት ቦታ ነው። ለፎቶ ይመቻል። ይሄ lake ወደ 1.3 ሄክታር ቦታ ላይ ያረፈ፣ ከ12,000 ሊትር በላይ ውሃ የያዘ፣ በመሃሉ ትልቅ stage ያለው፣ 6000 ሰው ገደማ የሚይዝ amphitheater ያለው፣ ለብዙ purpose የሚውል ነው። የ outdoor ቲያትር፣ ዘፈን፣ የተለያየ ፕሮግራም ሊሰራበት ይችላል። ውሃውን በሚመለከት የተለያየ ምልከታዎች አሉ። ውሃው ምንጩ ራሱ river ኡ ነው። River ኡ ከጸዳ ለ artificial lake ይሆናል። River ኡ ከጸዳ ለጓሮ አትክልት ይሆናል። River ኡ ከጸዳ walk የምናደርግበት፣ bike የምናደርግበት ይሆናል። River ኡ ከጸዳ ምናልባት ከትንሽ ስራ ጋር የመጠጥ ውሃ ሊሆን ይችላል። እስካሁን በሽታ ያስቸግር የነበረው river እንደዚህ አይነት ውሃ የሚወጣው ሆነ። ውሃውን ስለማንጠቀምበት እንጂ ለተለያየ purpose መጠቀም እንደሚቻል አመላካች ነው።
ባለብዙ ታሪኳ አዲስ አበባ በተለይ ከቅርብ ዓመታት ወዲህ መልኳ እየተቀየረ ውበቷም እየጨመረ እንደ ስሟ እየመሰለች ነው። ቀድሞ የእረፍት ጊዜያቸውን ለማሳለፍ ከአዲስ አበባ እንዲወጡ ይገደዱ የነበሩ የከተማዋ ነዋሪዎች አሁን ከከተማዋ ብዙም ሳይርቁ የእረፍት ጊዜያቸውን ማሳለፍ ችለዋል።
ተሰጥኦአቸውን ለማሳደግ፣ እንጀራቸውን ለማብሰል፣ አእምሯቸውን ለመመገብ፣ ጤናቸውን ለመጠበቅ ለሚታትሩም ጥሩ ዕድል እየፈጠረች ነው። አዲስ አበባ።